ወይዘሮ ሚላት ሀናን ተንበርክከው ይቅርታ ጠየቁ። እውነቱ ወጣ። ባዩሽ እንግዲህ አሁን አለቀላት፣ ተዋረደች። ምክንያቱም እንግዲህ ወይዘሮ ባዩሽን ሄዶ ጆሮ ሁሉንም ነገር አሳያቸው። ሁሉንም ታሪክና ንግግሮች ሁሉ ነገራቸው። በዚህ ጊዜ ወይዘሮ ሚላት በጣም ተናደዱ። ይቺ ባዩሽ ምንድን ነበር ያደረገችብኝ? እኔ ማምናት ምን ልቤን አሰወረው? ልጆቼና ኮ ባለቤቴ ሁላቸውም እንዲሁም እናቴም ተቀይመውብኛል። ተይ ሲሉኝ አልሰማሁም እያለች ትቆጫለች። እንዲሁም ደግሞ ባዩሽ እንግዲህ መኮንንን ለማስወገድ ትዕዛዝ ብትሰጥም ደግሞ እነሱ ደግሞ እሷ ሳትቀድመን መቅደም አለብን ብለው አሲርና ጆሮ እንዲሁም መኮንን ተገናኝተው ሁሉን ነገር ለባዩሽ ሊያጋልጧት ማንነቷን ተወስነው ወደ ወይዘሮ ሚላት ቤት ሄደው እንግዲህ ወይዘሮ ሚላትን ያለውን ነገር በሙሉ ሲነግሯት ወይዘሮ ሚላት በጣም ደነገጠች። ሀናን ይቅርታ ለመጠየቅ እንኳ አፈረች። ምክንያቱም ሀና ምን ብላታለች? ተንበርክካ ሳለ አሽቀንጥራ ስትጠራት እርግብ ብያየ ስትስቅባት እውነት አንድ ቀን ትወጣለች ተሸፍና አትቀርም ስትል ተናግራ ነበር። ብዙ ጊዜ ስትናገርም አጥፍታ ሰድበዋት ተናግረዋት እንኳ ይቅርታ ልባለኝ እያለች ልጆቹንም በእናታችሁ ላይ እንዳትጨክኑ እናት ማሁ መካን እናት ናት እያለች ትልቅ ትምህርት ነበር ስትሰጣቸው የነበረው። አሁን እንግዲህ እውነቱ ወጥቶ ይቅር በይኝ ብለው በአደረጉት ነገር ተጸጽተው ተንበርክከው ይቅርታ እየጠየቁ ነው። በእርግጥ አንዳንድ ጊዜ ስናስበው ይቅርታ ስናደርግ ማለት ነው እሷ የይቅርታ ልብ እንዳላት ሀናዬ እናውቃለን። ሆኖም ግን በትር ጠባሳ ሆኖ ይቀራል። ስድብ በትር ወዲያውኑ ተመትታችሁት ይለቃል። ስድብ ግን የአእምሮ ጠባሳነትን ሰጥቶ ያልፋል። ሀና በተለይ በስከ መጨረሻ ከእነሱ ቤት ላለመሄድ ወስና ነበር። ሆኖም ግን አሁን እዛ ቤት ሄዳለች። አቶ ኖላዊም ወደ ደሴ ሄደዋል። ወደ ደሴ ሲሄዱ እንግዲህ እነ ተምቹና እነ ጆሮ ሁሉን ነገር ካስተካከሉ በኋላ ወይዘሮ ሚላትን አሳምነው ሀናን ወደ ቤት ይዘው ሄደው አሁን ሀና ከወይዘሮ ሚላት ቤት ገብታለች። እርግብ እየተጨናነቀ ትገኛለች። ሰላም ወደ ቻናል የተከታታዩ ሰላማችሁ በያላችሁበት ይብዛልኝ። ለቻናል አዲስ የሆናችሁ subscribe፣ like፣ share እያረጋችሁ አበረታቱኝ። ሀንዬ እንግዲህ ዛሬ ወደ ወይዘሮ ሚላት ቤት ሄዳለች። ወይዘሮ ሚላት ተንበርክከው ይቅርታ እየጠየቋት ይገኛሉ። ምክንያቱም እውነቱ እየወጣባት ነው። ባዩሽ የምታደርገው ነገር ግራ ገብቷታል። ምን ያንከራፍፍሻል እያለች እሷንም እርግብም አለቀልኝ አክስቴ፣ ምን ነው እንደዚህ አይነት ችግር ውስጥ መጀመሪያውኑ ባልገባሁ በቀረብኝ የማይሆን ነገር ይሆናል ብለሽ በጣም አሁን ትልቅ ነገር ተዋርጃለሁ እያለ በተለይ በዓለም ጋዜጣ ላይ ቀርባ በቲቪ ያስተላለፈችውን ነገር ስታልፈው አንድ ሁለት ሰው እንኳ ባያው ጥሩ ነው። ስንት ህዝብ አይቶ ታሳፈርሽኝ። ምን እያልሽ ነው አንቺ? በፍጹም ውሸት ነው፣ እነሱ የሚያወሩትን አትስሚ፣ እኔ እርግጠኛ ነኝ ብትላትም ከዚህ በኋላ ግን እርግጠኝነት የለም። እንግዲህ መኮንንና አሲርና እንዲሁም ተምቹ አንድ ሁነው ተባብረው ተምቹንም እንግዲህ ባለፈው ይቅርታ ጠይቆት ለሀንዬ ገንዘቡንም እንዳስገባ ሲነግረው በጣም ተደስቶ ከዚህ በኋላ አንተና እኔ የሀንዬን ነገር ሳንነግራት እውነቱን አውጥተን ነው። ሀናም ራሷ በአሲር እየተደነቀች እንዴ ባለፈው ገንዘቡ ሂጄ ልጠይቅ ነው ወድቄ ከእግራቸው ብልሽ ብልህ ዝቅ አትበይ፣ ለምንድን ነው ለሰው ዝቅ የምትይው? ፈጣሪን እንለምነዋለን ይሰጠናል አልከኝ። አሁን ደግሞ እውነቱን አወጣልሻለሁ። እውነትሽ ተጠብቃ አትቀርም። አንቺ ነሽ የሆነ ወይዘሮ የነዛ ሰዎች ዲኤንኤ የሰጠሻቸው ቤተሰቦች ቤተሰብ አንቺ እንደሆንሽ ደርሼበታለሁ ሲላት እንዴት አወክ? እንዴት ልታቅ ቻልክ? ብላ ስጠይቀው ያ መጨረሻ ነው የሚያሳይሽ ሲል ቃል ገባላት። በጣም ተደሰተች። እንዳያችሁት እንግዲህ አባታቸውንም ደስ ብሏቸው በወሎ ባህል ቡና ጎዝጉዘው ተመራርቀው እሳቸውም ለነሱ አደራ ሰጥተው ሲሄዱ አደራቸውን እንግዲህ ይሄም ተምቹም ፋያው ይቅርታ እንዲለኝ ትልቅ ነገር አሁን መስራት አለብኝ። በእርግጥ ያን ገንዘብ ለሱ ማድረግም ቢሆን ጥሩ ነገር ቢሆንም ሆኖም ግን ያመጣሁበት መንገድን የማይወዱ ስለሆነ አሁን ይህንን መስቀልና ፎቶ እውነታውን አውጥቼ ሀናን አስደስቼ ፈያው ለእኔም አባት እንዲሆኑኝ እፈልጋለሁ። ምክንያቱም ለጆሮ አባት ሆነው ብዙ ትምህርት እየሰጡ ቀይረውታል።
ጆሮ እንደዚህ አልነበርም። ሌላው ቀርቶ ከሰው እየሞነተፈ የሚወስደው መጥፎ ነገር አስትተውታል። እኔንም ነገ ያስተውኛል እና ምክራቸውና ጸሎታቸው ቤተ ክርስቲያን ሂድ ሲሉ ምን ላረግ ነው ቤተ ክርስቲያን የሚሄደው እያልኩ ስቀልድ እንደነበረ፣ አሁን ግን የቤተ ክርስቲያን የጸሎትን ማንነት የሰውን ገንዘብ አለመንካት ሲያስተምሩ ትልቅ አዋቂ ኖላዊ አስተማሪ ናቸው እያለ መሰከረላቸው። እነ ሰላምና እነሱም ሁልጊዜም እኮ ብለንሻል እማዬ አንቺ አትረጅም ችግር አለብሽ አሉ። እንግዲህ አቶ መስፍንም መጥቷል። ምክንያቱም ፍቹን እንግዲህ እንዳትፈጽመው እኔ ካልመጣሁ ብላ የወይዘሮ ሚላት እናት እንዳለችው መጥታለች። በእነሱ ዙሪያ ያለውን ነገር ለማርገብ ምክንያቱም በሁለታቸው መካከል ላይ ገብታ ትዳራቸውንም ልጆቹንም እያለያየቻቸው ያለችው ባዩሽ እንደሆነ የተገንዝበው ሁለቱም ተነጋግረዋል። ስለዚህ የዚችን ባዩሽን ሴራ አክሽፈው ሰላም መኖርን ወደፊት ባልና ሚስቱም ልጆቹም አንድ ላይ ሆነው ጥሩ ህይወት እንዲኖሩ ይፈልጋሉ። ጓደኛ ማለት ግን እንደዚህ ነው ወይ? አንድ ሰው በለጠኝና አደገብኝ ብሎ ለመጣል ማንሸራተትን የያዘችው ወይዘሮ ባዩሽ እንግዲህ እስከ መጨረሻውም አትገፋበትም፣ ትወድቃለች። ሆኖም ግን ወይዘሮ ሚላት በፍጹም እያለች በልጅነቷ ያለውን ነገር ብቻ እያስታወሰች በድህነት ሳሉ የሚዋደዱትን ሳለ ስታዝንላት የነበረውን እያየች በፍጹም አታረግም እያለች ነበር የምትከተላት። ሆኖም ግን እሷ ከቅናት መንፈስ ተነሳስታ እንግዲህ በልጇም አማካኝነት ገብታ ዛሬን ጉድ ልትሸፋፈን መታለች ማለት ነው። ባዩሽ እንግዲህ እየተዋረደች ነው ማለት ነው። ሀንዬ በጣም ደስ ብሏታል። ሀንዬም ወደ ቤቷ እንግዲህ ወደ እናቷ ቤት ገብታለች። ከዚህ በኋላ እርግብ ደግሞ አሁን ሰዎች እየተከታተሉኝ ነው፣ ሰዎች እያስጨነቁኝ ነው እያለች ራሷን እያራበሽ ትገኛለች። ሆኖም ግን እውነት እስከሚወጣ ድረስ ለእርግብ መነገር የለባትም። ምክንያቱም ይህንን ስታቅ ትሸሻለች። እኛ እንድትሸሽ አንፈልግም። ወይዘሮ ባዩሽም ሆነ እርግብ በቁጥጥር ስር መዋል አለባቸው ብለው ወስነውባቸዋል። በጣም የሚገርም ነው። ስለዚህ አሁን አቶ መስፍንና የወይዘሮ ሚላት እናት ድሮም ሀንዬና ልጃችን በፍጹም እኔ እቺ ልብ የማይመታ ምኗ የማይመታ እያሉ ነበረ። አቶ መስፍንም ሀና መቼም አልተውሽም ከልጆቼ ለይቼ አላይሽም ብለው ቃል ገብተው ነበር። ግን የሁላችሁ ዛሬ ሀንዬ ለነሱ ልጅ ሆነች ማለት ነው። በጣም ደስ ይላል። መኮንንም እንግዲህ መልሶ ሳያቅ የሰራውን ተምቹም መስቀልና ፎቶ እንደ ቀላል ነገር አይቶት ግን የሰውን ታሪክና ማንነትን የሰረቀ መሆኑን ሲገነዘብ በጣም ተጸጽቶ ነበርና ጸጸቱን ከአእምሮ ለማውጣት ይህንን እቅድ አቅደው በተነሱ መሰረት እንግዲህ ከቤታቸው ድረስ ሀናን ይዘው ሄደው ለወይዘሮ ሚላት ሁሉን ነገር ካስረዷት በኋላ ወይዘሮ ሚላት ተንበርክካ ይቅርታ ጠይቃ፣ ሆኖም ግን ይህን ነገር ማን እንደጠነሰሰውና የት እንደሚደርስ እንደነበረ ማወቅ አለብኝ፣ ምክንያቱም ከመስሪያ ቤትሽ ልቀጠርና ልስራ እያለች እንደነበረና እሺ ደስ ይለኛል፣ ግን ቆይ ያንቺ ጉዳይ ይለቅ፣ እንደሁም ቸኩላ ስሜን ቀይሩልኝ ከእርግብ ወደ ሀሴት እያለች ስትል የነበረችውን ሴት እንግዲህ በቤት ውስጥ ገንዘቡን ሁለቱ ስላልተስማሙ አቶ መስፍንና ወይዘሮ ሚላት ማገኘት ስላልቻለች በመስሪያ ቤት ተቀጥራ ደግሞ እዛ የተወሰነ እየሳበች ራሷን ለማካበት ከወይዘሮ ባዩሽ ጋራ ያቀደችው እቅድ እርግብ እንግዲህ እስካሁን በዛም ብትል በዚህ አልተሳካላትም። ምክንያቱም ስምም የምናውጀው አሁን አይደለም ብሏል። ፍችም ቢመሰረትም የእሷ ስም መቀየር ተቀየረ አልተቀየረ እኔ ልጄ አትመስለኝም ነው ያሉት አቶ መስፍን አውቀዋል። ስለዚህ ምንድን ነው የሚያቸኩላት? ተረጋግታ ትቀመጥ የሚል መልስ ነው። ሰላም ፍጠሩልኝ እያለች የልጅ ሽማግሌ መስላ አንዴ ወደ አባቷ አንዴ ወደ መስፍን እያለች ትራወጣለች። እርግብ ግን ሁሉም አልተሳካለትም። ደላላዎቹም እንግዲህ ይህን ነገር ካልሰጠሽን ገንዘብን እንደፋሻለን እያሏት ስለሆነ አሁን ስወጣ ይደፉኛልም ብላ እየተሰቀቀች ነው ያለችው። ወይዘሮ ባዩሽም እኔ በአንቺ በጋዜጣ ለማሳሄደሽ እዛ በቲቪ ለመናገር ስንት ገንዘብ አውጥቻለሁ፣ ከሆስፒታል አንቺ ማንነትሽን ዲኤንኤን ለማሰራት ስንት ገንዘብ አውጥቻለሁ መሰለሽ፣ ትቀልጃለሽ እንዴ? ቶሎ ቶሎ በይና ገንዘቡን አምጪ እያለች እያጣደፈቻት ትገኛለች። እርግብ ደግሞ ምን ነው ይሄ ሁሉ ነገር በቀረብኝ እያለች ጸጸት ገብታለች። ከእናት ከአባቴ ጋራ የሰላም ህይወቴን ተንፍሼ በነበረ እያለች እየተጸጸተኝ ነው። ይህ ነው እንግዲህ የመጨረሻው የሰው ልጅ የሰውን ፈላጊ የራሱን ያጣል የሚባለው ማለት ነው። ውድ ተመልካቾች እና እንግዲህ ሀንዬ ወይዘሮ ሚላት ተጎንብሰው ይቅርታ ስለጠይቋት ሁላችንም ደስ ብሎናል። አሁን በኋላ ሀንዬ አባቷ ደግሞ ከደሴ ሲመጡ የበለጠ ደስታ በደስታ ትሆናለች። ስትከታተሉኝ ስለነበረ ከልብ አመሰግናለሁ። Like share እያረጋችሁ አበረታቱኝ። እንግዲህ ቀጣዩን ደግሞ አብረን የምንመለከት ይሆናል። አመሰግናችኋለሁኝ like share ስለምታበረታቱኝ ስለምታደርጉኝ ማለት ነው። ውድ ተመልካቾች የዛሬውን በዚህ እሰናበታችኋል።